ሐረግ ድራማ በዛሬው ዕለት ክፍል 33 ተለቆ ነበረ። ነገር ግን በቴክኒክ ችግር ምክንያት ድጋሚ ቪዲዮ private ተደርጎ እየተስተካከለ ነው። ቀደም ብሎ ስናየው ከነበሩት ውስጥ ግን አንዳንድ ነገሮች አይተን፣ አንዱ መልካም ዜና የነበረው ኤፍራታ ሰውየውን አላየችውም ነበረ። ነገር ግን እሱ ከሄደ በኋላ እሷ ለማምለጥ ችላለች። ይህንንም የሰማነው ልክ ቪዲዮ እንደተለቀቀ በሰከንድ ውስጥ ከፍተው ካዩ ሰዎች ውስጥ ነበረ። አንዳቸው ለእኔ comment እንዳደረጉትም ይህን ይመስል ነበረ comment ኡ። የቪዲዮ ችግር የነበረው ከተለቀቀ በኋላ 9 ሰከንድ ነበር የሚለው። እንደተከፈተ ግን ሙሉ ቪዲዮ ማየት ቢቻልም download ማድረግ ስለማይቻል ድጋሚ private ተደርጎ ለማስተካከል እየተሞከረ ነው። ይህንን እስኪስተካከል ድረስ እናንተ አንዳንድ ነገሮች አይታችኋል። ቀደም ብሎ እንዳዩት ውስጥ በዛች ሰከንድ ውስጥ ከ17,000 ሰው በላይ አይቶት ነበረ ድራማውን። ነገር ግን ብዙዎቹ ለ6 ደቂቃና ከዛ በላይ የማይበልጥ ነበር ያዩት። ስለዚህ ፊት ለፊት ላይ ኤፍራታ ላይ ሲፈጠር የነበረውን ነገር 17,000 ሰው የሚሆን አይቶታል። ከዛ ውስጥ አንዳቸውም comment እንዳረጉት እሱ ከሄደ በኋላ ለማምለጥ ሞክራ ነበር፣ ለማምለጥ ችላለች የሚል ነበረ comment ኡ። ሌላው ነገር ደግሞ ክፍል 33 ላይ የተፈጠረ ትልቅ ችግር አለ። የኤፍራታ ጉዳይ አይደለም ከዚህ በኋላ የሚያሳስባችሁ። ክፍል 33 ላይ ናታን አንድ ትልቅ ችግር ገጥሞት ነበረ። ያም የሆነው አንድ መንገድ ዳር ላይ መሬት ላይ ወድቆ ነበረ። በማን እንደወደቀና ምን እንዳጋጠመው የሚታወቅ ነገር የለም። በክፍል 33 የኤፍራታ ጉዳይ ላሳሰባችሁ እንዳለ አሪፍ ዜና እንደምትሰሙ እርግጠኛ ነኝ። ነገር ግን የናታን ነገር የሚያሳስባችሁ ይሆናል ከዛ በኋላ። ክፍል 33 እንደተለቀቀ ወዲያውኑ ሰከንድ ሳይባክን እንዲደርሳችሁ እናንተ subscribe በማድረግ የደውል ምልክቷን ነክታችሁ community post ላይ እንደተለቀቀ ሰከንድ ሳይባክን ታገኛላችሁ። እስከዛው ድረስ ግን ይህንን ጭምጭምታ የሰማችሁ ሰዎችና የቀድሞ 17,000 ሰዎች ውስጥ አንዳችሁ እናንተ ከሆናችሁ የእናንተን አስተያየት comment ላይ በማስቀመጥ ለሌሎች share ማድረጋችሁን እንዳትረሱ። Comment ላይ ገብታችሁ ያለውን ነገር ተወያዩ። ቀድማችሁ ላያችሁት 17,000 ሰዎች